ይህ እንጦጦ ሚዲያ ነው። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንጦጦ ሚዲያ የሁላችንም ግንባር ቀደም ተመራጭ ሚዲያ። በሰላም ድርድሩ ዙሪያ ከስምንቱ ተጨማሪ ቁልፎች ዙሪያ ምን ተባለ? ስለ እርቀ ሰላሙ አቶ ጀዋር መሐመድ ምን አሉ? ኢትዮ ቴሌኮም በጦርነቱ የቴሌኮም አገልግሎት ተቋርጦባቸው በነበሩ አካባቢዎች አገልግሎት ሊያስጀምር ነው። በአዲስ አበባ የመታወቂያ እድሳት ከህዳር 1 ጀምሮ እንደሚጀመር ተገለጸ። ለውሃ ፓምፕ በተዘረጋ የመካከለኛ መስመር ላይ ጉዳት በመድረሱ አገልግሎት ተቋረጠ። የኢትዮ ኬንያ ኃይል ማስተላለፊያ መስመር በቅርቡ ኃይል ስለሚያገኝ ጥንቃቄ እንዲደረግ ተጠየቀ። ለቀጣይ 4 ዓመታት ይተገበራል የተባለው የሌማት ትሩፋት የተሰኘው ፕሮጀክት። ባለፉት 3 ወራት በህገወጥ መልኩ ሲዛወር የተያዘ ሲሚንቶና ነዳጅ ምን ያህል ነው? በህገወጥ መንገድ ለብዙ ዓመታት ተይዞ የነበሩ በርካታ ቤቶች አጃይብ ነው። ከ300 ሺህ ዶላር በላይ ወደ ውጭ ሀገር ለማስወጣት የሞከረው አሽከርካሪ ተያዘ። ስፖርታዊ ዘገባዎቹንም ይዘናል። ከዕለታዊ መረጃዎቹ ጋር አዲስ ይሽጥራ ሲሆን ይህ እንጦጦ ሚዲያ ነው። ከ300 ሺህ ዶላር በላይ ወደ ውጭ ሀገር ለማስወጣት የሞከረው አሽከርካሪ ተያዘ። በአዳማ ከተማ ከ300 ሺህ ዶላር በላይ ወደ ውጭ ሀገር ለማስወጣት የሞከረ አሽከርካሪ መያዙን የከተማ ፖሊስ መመሪያ አስታወቀ። አሽከርካሪው የተያዘው ኮድ 389158 ET በሆነ lowbed መኪና ገንዘቡን ከአዲስ አበባ ወደ ጅቡቲ በስውር ደብቆ ሲያጓጉዝ ነው። በአዳማ ከተማ ደቤ ክፍለ ከተማ ደቤ ሰሎቄ ልዩ ቦታው ኬላ ፍተሻ ላይ የተያዘው የገንዘብ መጠን 302,400 የአሜሪካን ዶላር መሆኑን 2015 መምሪያው የህዝብ ግንኙነት ባለሙያ ምክትል ኢንስፔክተር ወርቅነሽ ገልሜቻ ገልጸዋል። በብሔራዊ ደህንነትና በአዳማ ከተማ የጸጥታ ኃይሎች ትብብር በ23/2/2015 ዓ.ም ከቀኑ 11 ሰዓት ላይ የተያዘው ይህ ገንዘብ ወደ ውጭ ሀገር በሚጓዝ የኮንቴነር ጭነት ስር በስውር ቦታ ተደብቆ መሆኑንና አሽከርካሪውም በፖሊስ ቁጥጥር ስር መዋሉን ነው ያስረዱት። በህገወጥ መንገድ ለብዙ ዓመታት ተይዞ የነበሩ በርካታ ቤቶች። የቂርቆስ ክፍለ ከተማ ወረዳ 08 አስተዳደር ለዘመናት በህገወጥ መንገድ በግቢ ታጥሮ በአንድ ግለሰብ ተይዞ የነበረ ከ20 በላይ ክፍል ማስለቀቁን ገልጸዋል። አስተዳደሩ ቤቶቹን ለማስለቀቅ ለበርካታ ጊዜያት በፍርድ ቤት ሲከራከር እንደነበር የተነገረ ሲሆን ቤቶቹን በቀጣይ በህጋዊ መንገድ ለቤት ተጠያቂ ዜጎች እንደሚተላለፍ ለማወቅ ተችሏል። መረጃው የቂርቆስ ክፍለ ከተማ ኮሚኒኬሽን ነው። ባለፉት 3 ወራት በህገወጥ መልኩ ሲዘዋወር የተያዘ ሲሚንቶ ነዳጅ ምን ያህል ነው? በመጀመሪያው ሩብ ዓመት በህገወጥ መልኩ ሲዘዋወር የነበረ ከ71 ሺህ ኩንታል በላይ ሲሚንቶና 500,153 ሊትር ነዳጅ ተይዟል። በዚህ መሰረት በአዲስ አበባ 54976 ኩንታል ሲሚንቶ፣ በኦሮሚያ ክልላዊ መንግስት 14094 ኩንታል ሲሚንቶ እና 49520 ሊትር ነዳጅ፣ በአማራ ክልላዊ መንግስት 1914 ኩንታል እና 39805 ሊትር ነዳጅ፣ በሶማሌ ክልላዊ መንግስት 530 ኩንታል እና 12560 ሊትር ነዳጅ፣ በደቡብ ምዕራብ 39568 ሊትር ነዳጅ በድምሩ 71514 ኩንታል ሲሚንቶና 50153 ሊትር ነዳጅ በህገወጥ መንገድ ሲዘዋወር ተገኝቶ በህግ አካላት ላይም አስተዳደራዊ እርምጃ ተወስዶባቸዋል። በዚህ ህገወጥ ድርጊት ላይ ተሳትፎ ባደረጉ አካላት ላይ ድርጅት የማሸግ እንዲሁም ምርት የማውረስ እርምጃዎች ተወስዶ ክስም ተመስርቶባቸዋል። መረጃው የንግድና ቀጠናዊ ትስስር ሚኒስቴር ነው።
ለቀጣይ 4 ዓመታት ይተገበራል የተባለው የሌማት ትሩፋት የተሰኘው ፕሮጀክት። ጠቅላይ ሚኒስትር ዶክተር አብይ አህመድ የሌማት ትሩፋት የተሰኘ ሀገር አቀፍ የወተት፣ የዶሮ፣ ማር ልማት መርሃ ግብር በአርባ ምንጭ ከተማ አስጀምረዋል። ጠቅላይ ሚኒስትሩ በምግብ ራስን መቻል ከሀገር ሉዓላዊነት ክብር ጋር ጥብቅ ቁርኝት አለው። የሌማት ትሩፋት ዘመቻው በቤተሰብ ብሎም በሀገር ደረጃ በምግብ ራሳችንን ለመቻል የምናደርገውን ጥረት ያፋጥናል ሲሉም ገልጸዋል። መርሃ ግብሩ ለቀጣይ 4 ዓመታት የሚተገበር ሲሆን ዋና ግቡም የእንስሳት ምርትና ምርታማነትን በማሳደግ የምግብ ዋስትናን ማረጋገጥና የምግብ ስርዓትን ማሻሻል መሆኑን የኢዜአ ዘገባ ያሳያል። በተጨማሪም የስራ ዕድል ፈጠራና የወጪ ንግድን ገቢ ማሳደግ እንዲሁም ከውጭ የሚገባ የእንስሳት ተዋጽኦን በሀገር ውስጥ ለመተካት ያለመ ነው። በዚህም የወተት ምርት 6.9 ቢሊዮን ሊትር ዓመታዊ ምርት ወደ 11.7 ቢሊዮን ሊትር ከፍ ለማድረግ ይሰራል ነው የተባለው። የዶሮ ስጋ ምርትን ደግሞ ከ90 ሺህ ቶን ወደ 240 ሺህ ቶን ለማድረስ እቅድ መያዙም ተመላክተዋል። የኢትዮ ኬንያ ኃይል ማስተላለፊያ መስመር በቅርቡ ኃይል ስለሚያገኝ ጥንቃቄ እንዲደረግ ተጠየቀ። የኢትዮ ኬንያ ባለ 500 ኪሎ ቮልት የኤሌክትሪክ ኃይል ማስተላለፊያ መስመር ፕሮጀክት በቅርቡ ኃይል ማስተላለፍ በሚጀምርበት ወቅት ህብረተሰቡ ራሱን ከአደጋ እንዲጠብቅና ከመስመሩ ንክኪ እንዲርቅ ተጠየቀ። የኢትዮ ኤሌክትሪክ ኃይል መስመሩ ኃይል ማስተላለፍ ሲጀምር ስለሚደረጉ ጥንቃቄዎች እንዲሁም ለመስመሩ ስለሚደረጉ ጥበቃዎችና በመስመሩ ላይ እየደረሱ ያሉ ጉዳቶችን መከላከል በሚቻልበት ጉዳዮች ላይ ከዞኑ አመራሮችና ከሚመለከታቸው አካላት ጋር ተከታታይ ውይይት እያካሄደ ነው። መስመሩ በቅርቡ ኃይል ማስተላለፍ የሚጀምር መሆኑን ተከትሎ ህጻናት በመስመር ተሸካሚ ምሰሶችና ከመስመሩ ሽቦች ላይ እንዳይወጡና ህብረተሰቡ ከመስመሩ ንክኪ እንዲርቅ የተለያዩ አደረጃጀቶችን በመጠቀም የግንዛቤ ስራው እንዲጠናከር ተጠይቋል። ለውሃ ፓምፕ በተዘረጋ የመካከለኛ መስመር ላይ ጉዳት በመድረሱ አገልግሎት ተቋረጠ። ከገፈርሳ በተለምዶ ሉጫ እየተባለ በሚጠራ ቦታ መግቢያ ለውሃ ፓምፕ በተዘረጋ የመካከለኛ ኤሌክትሪክ መስመር ላይ 15 የእንጨት ምሰሶችን ማንነታቸው ባልታወቁ ግለሰቦች ተቆርጦ በመውደቁ አገልግሎቱ ተቋርጧል። በዚህም 717,395 ብር የሚገመት የህዝብ ንብረት ጉዳት የደረሰ ሲሆን በአሁኑ ወቅት አገልግሎቱን ለመመለስ ርብርብ እየተደረገ ይገኛል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በአዲስ አበባ የመታወቂያ እድሳት በህዳር ወር እንደሚጀመር ተገለጸ። በአዲስ አበባ ከተማ የመታወቂያ እድሳት አገልግሎት ከህዳር 1 ቀን 2015 ጀምሮ በሁሉም ክፍለ ከተሞች እንዲጀመር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ጥረቱ በየነ አስታወቁ። የከተማ አስተዳደሩ ወሳኝ ኩነቶች ምዝገባና መረጃ ኤጀንሲ ላይ እየተካሄደ ያለው ሪፎርም እንዲሳካ ባለድርሻ አካላት ሚናቸውን እንዲወጡ አቅጣጫ በተቀመጠበት መልክ ላይ በመጪው ሳምንት ለሚጀመረው የመታወቂያ እድሳት በየደረጃው ያለው መዋቅር አስፈላጊውን ቅድመ ዝግጅት እያጠናቀቀ መሆኑ ተገልጸዋል። በሁሉም ደረጃ የሚገኙ የአገልግሎት መስጫ ማዕከላት ቀደም ተብሎ በተከናወነው የቅድመ ዝግጅት ተግባርና አሰራሩ መሰረት አገልግሎት ፈላጊውን ህብረተሰብ በቀናነትና በቅልጥፍና ማስተናገድ እንደሚገባቸው አሳስበዋል። ኢትዮ ቴሌኮም በጦርነቱ የቴሌኮም አገልግሎት ተቋርጦባቸው በነበሩ አካባቢዎች አገልግሎታቸውን ሊያስጀምሩ ነው። የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ እንዳስታወቁት በቆቦ፣ ሮቢት፣ ዞቢት፣ ጎብዬና ዋጃ የመልሶ ጥገና ተከናውኖ የቴሌኮም አገልግሎት የጀመረ ሲሆን እንዲሁም በዛሬው ዕለት አድርቃይ ላይ አገልግሎት ማስጀመሩን አስታውቀዋል። በአላማጣና ኮረም አካባቢዎች እንዲሁም የቴሌኮም አገልግሎት ባጠረ ሰዓት ይጀመራልም ተብለዋል። ኩባንያው ለጥገና ባለሙያዎችን አሰማርቶ የተቋረጠውን አገልግሎት ካስጀመረ 2 ሳምንታት እንዳስቆጠረ ያስታወቀ ሲሆን በቀሪ አካባቢዎች የሚደረገው ጥገና እግር በእግር የሚቀጥል መሆኑንም ተገልጸዋል።
ይህ የሰላም ጥረት ወደ ሌሎች የሀገሪቱ ክልሎች ይስፋፋ። አቶ ጀዋር መሐመድ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ከደቡብ አፍሪካ የተሰማው ዜና አበረታች መሆኑን ገልጸው የኢትዮጵያ መንግስትና ህወሓት እንዲሁም አደራጆቻቸውን ሌሎችን የሚመለከታቸው አካላት በፍጥነት የሰላም ስምምነቱን ተፈጻሚ እንዲያደርጉ ጥሪ አቅርበዋል። ይህ የሰላም ጥረት ወደ ሌሎች የሀገሪቱ ክልሎች ይስፋፋ ያሉት አቶ ጀዋር በተለይ ጦርነት እየተካሄደበት ነው ባሉት የኦሮሚያ ክልል ልዩነቶች በድርድር እንዲፈቱና በመላው ሀገሪቱ ሰላም እንዲሰፍን ጥረት እንዲደረግ ጥሪ አድርገዋል። በመልእክታቸው ሁሉንም አቀፍ ሰላም ለኢትዮጵያ እንደሚያስፈልግ ነው ያስገነዘቡት። በደቡብ አፍሪካ ለተደረሰው የሰላም ስምምነት ተደራዳሪ ቡድኖችን፣ የአፍሪካ ህብረት AU፣ አሸማጋዮችን፣ ታዛቢዎችና አስተናጋጇን ሀገር ደቡብ አፍሪካን አመስግነዋል። አቶ ጀዋር መሐመድ ሀገራችንና ህዝባችንን ከክፉ እልቂት ለመታደግ አሁን እየታየ ባለው በዚህ የሰላም መነቃቃት እንስራ ሲሉ መልእክታቸውንም አስተላልፈዋል። ስለ ሰላም ስምምነቱ ምን ተባለ? የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ለሰላም ያላት ቁርጠኝነት አሁንም የጸና መሆኑን ገልጸው ስምምነቱን ወደ ተግባር እንዲለወጥ አስፈላጊው ትብብር ለማድረግ ጠንካራ አቋም፣ ቁርጠኝነት አለንም ብለዋል። የተባበሩት መንግስታት ድርጅት አንቶኒዮ ጉተሬስ በደቡብ አፍሪካ የደረሰው የሰላም ስምምነት የበርካታ ኢትዮጵያውያን ሕይወት የቀጠፈውና 2 ዓመታት ያስቆጠረው አስከፊ ጦርነት ለማስቆም ወሳኝ የሆነ የመጀመሪያ እርምጃ ነው ብለዋል። ሁሉም ኢትዮጵያውያን እንዲሁም የዓለም አቀፍ ማህበረሰብ የኢትዮጵያ ፌዴራል መንግስትና የትግራይ ክልል አመራሮች ለሰላም የወሰዱትን እርምጃ እንዲደግፉ አሳስበዋል። የጦርነት ማቆም የሚሰጠውን እድል በመጠቀም ለተቸገሩ ሰላማዊ ዜጎች ሁሉ ሰብአዊ እርዳታ ከፍ ለማድረግ እና በጣም አስፈላጊ የህዝብ አገልግሎቶችን ወደ ነበሩበት እንዲመለሱ ጥሪ አቅርበዋል። አሜሪካ ከአፍሪካ ህብረት፣ ተመድ፣ ኢጋድ እና ከሌሎችም ጋር በመሆን የተደረሰውን ስምምነት ተግባራዊ እንዲሆን በሚደረጉ ጥረት ውስጥ ድጋፏን እንደምታደርግ ገልጻለች። የኢትዮጵያ ጠቅላይ ሚኒስትር በሰሜን ኢትዮጵያ በጦርነቱ የደረሰውን ውድመት መልሶ ለመገንባት እና ለልማት ያላቸውን ፍላጎት እንደምትደግፍም አሳውቃለች። የአውሮፓ ህብረት የሰላም ስምምነቱ በአስቸኳይ ሊተገበር ይገባል ያሉ ሲሆን በግጭቱ ጉዳት ለደረሰባቸው አካባቢዎች ሰብአዊ እርዳታ ማቅረብ፣ በትግራይ ክልል የተቋረጠው መሰረታዊ አገልግሎቶችን እንደገና መጀመር ቅድሚያ ሊሰጣቸው ይገባል ብለዋል። በሰላም ስምምነቱ ተጨማሪ ቁልፍ ስምምነቶች። ከስምምነቱ ዝርዝር ባለ 10 ገጽ document ተቀንጭቦ የተወሰደ። ሁሉም አካላት አስቸኳይ ተቃርኖ አካሄዶችና ውጊያዎችን እንዲያቆሙ፣ ከውጭ ኃይሎች ጋር ማበር፣ የአየር ጥቃቶችን መፈጸም፣ ፈንጂዎችን መትከል ወዘተ እንዲያቆሙ፣ የኢፌዴሪ መከላከያ ሰራዊት ጨምሮ የፌዴራል ስልጣን ወደ መቀሌ ከተማ እንዲመለስና አስፈላጊውን ህዝባዊ አገልግሎቶች እንዲቀጥል ማስቻል፣ ኢትዮጵያ አንድ መከላከያ ሰራዊት ብቻ እንዳላት ግንዛቤ ተወስዶ ለህወሓት ታጣቂዎች ትጥቅ ፍቺ፣ ብተናና መልሶ ማቋቋም በህገ መንግስቱ መሰረት እንዲከናወን፣ ህወሓት የፌዴራል መንግስቱን ስልጣን እንዲያከብር፣ የፌዴራል ንብረቶችና ተቋማትና ዓለም አቀፍ ድንበር እንዲቆጣጠር ማስቻል፣ ህወሓት በየትኛውም የሀገሪቱ ክፍል የሚገኙ ተጻራሪ ቡድኖችን መደገፍ እንዲያቆም፣ ጸረ ህገ መንግስታዊ የስርዓት ለውጥ እንዲመጣ ከማድረግ ጥረት እንዲቆጠብ፣ እንዲሁም መንግስት የህወሓት ተፋላሚዎች ላይ ያተኮረ ወታደራዊ ጥቃት እንዲያቆም ወዘተ። ህወሓት የተጣለበት የሽብርተኝነት ስሜት እንዲነሳለት ማስቻል ወዘተ። የፌዴራል መንግስት ደግሞ የትግራይ ክልል በፌዴራል መንግስት ተቋቁሞ እንዲወክል ማስቻል አለበት። ህዝብ ተወካዮችና የፌዴሬሽን ምክር ቤቶችን ጨምሮ የምርጫ ቦርድ የአካባቢና ለህዝብ ተወካዮች ምክር ቤት የሚደረግ ምርጫ እስከሚከናወን አካታች የሆነ ጊዜያዊ አስተዳደር በክልሉ እንዲኖር ማስቻል፣ የሽብርተኝነትና ስያሜ በተነሳ በሳምንቱ ሁለቱ አካላት የፖለቲካ ውይይት እንዲጀምሩና ለፖለቲካ ልዩነታቸው መፍትሄ እንዲያበጁ፣ ሁለቱም አካላት የአካባቢ ይገባኛል ጥያቄዎችን በኢፌዴሪ ህገ መንግስት መሰረት እልባት እንዲሰጡ በኤልያስ መሰረት እየቀረበ። ለዛሬ የነበሩን ዕለታዊ መረጃዎች እነኚህ ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። መልካም ዕለትን ተመኘን።